12ኛው የአፍሪካ አቪዬሽን ጉባኤ በአዲስ አበባ እየተካሄደ ነው። ቅድስት ማሞ ዝርዝር አላት።
12ኛው የአፍሪካ አቪዬሽን የባለድርሻ አካላት ጉባኤ በአዲስ አበባ ስካይላይት ሆቴል ሲከፈት የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ሲሜ ኢትዮጵያ በያዘችው የኢኮኖሚ እድገት ዘርፉ ሚናው ከፍተኛ በመሆኑ መንግስት አስፈላጊውን ድጋፍ ያደርጋል ብለዋል።
የኢትዮጵያ መንግስት የአየር ትራንስፖርቱ ለኢኮኖሚ እድገቱ ቁልፍ ሚና እንዳለው ይገነዘባል። የኢትዮጵያ አየር መንገድ የሰዎችና እቃዎችን እንቅስቃሴ በማሳለጥ እያደረገ ያለውን አስተዋጽኦ ስራ ለማገዝም መንግስት ቀጣይነት ያለው ድጋፍ ያደርጋል።
የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው አየር መንገዱ አፍሪካንና የተቀረውን ዓለም ለማገናኘት የያዘውን እቅድ እያሳካ ነው ብለዋል። ለአፍሪካ አየር መንገዶችም ድጋፍ እያደረገ እንደሚገኝ ይገልጻሉ።
የአፍሪካ አየር ትራንስፖርት እንዲያድግ ከዚህ እድገት የኢትዮጵያ አየር መንገድም ተጠቃሚ ነው። ሌሎች አፍሪካ አየር መንገዶችም አፍሪካ አገሮችም ተጠቃሚ እንደሚሆኑ በማመን መርዳት አለብን የሚል ቁርጠኛ አቋም አለን። የእነሱን ዜጎች አስተምሩልን፣ ፓይለት፣ ቴክኒሽያን ወይም በሌላ የአቪዬሽን ሙያ ብለው ሲጠይቁ አምጥተን እናሰለጥናለን። በተመጣጣኝ ዋጋ የምናሰለጥንላቸውን አውሮፕላኖቻችን የአውሮፕላን መለዋወጫ እቃዎች እንዲጠገኑልን እንፈልጋለን ሲሉ አምጥተን እኛ ውስጣችን ባለው አቅም ልክ ጠግነን ይሄም በተመጣጣኝ ዋጋ ለመስጠት ዝግጁ ነን። እኔ የውስጥ አቅም መገንባት እፈልጋለሁ በሚሉበት ጊዜ በጣም ፈቃደኞች ነን። ሰዎቻችንን ልከን ወይም የእኛን የእነሱን ሰዎች እዚህ አምጥተን እንዴት አቅም የጥገና አቅም መገንባት እንፈልጋለን ካሉ consulting service እንሰጣለን። Even በነጻ ድረስ እንሰጣለን። የስልጠና ማዕከል እናቋቁማለን ቢሉ እናግዛለን።
የአፍሪካ አየር መንገዶች ማህበር ዋና ጸሐፊ አብድራህማን በርቴ ጉባኤው የአፍሪካን የአቪዬሽን ኢንዱስትሪ ተግዳሮትንና ያሉ እድሎችን ለመመልከት እንደሚያስችል ይናገራሉ።
የአፍሪካን አቪዬሽን ከማስተሳሰር ባሻገር በሚል የሚካሄደው ጉባኤ ዘላቂ የአፍሪካ አቪዬሽን ኢንዱስትሪ ለማስተሳሰር ልዩ እድልን የሚፈጥር ነው። በዚህም በአህጉሩ የምንገኝ የኢንዱስትሪ ተዋናዮች ወዳጅነትን፣ አብሮ መስራትን፣ አብሮ ማደግን፣ ለአፍሪካ አቪዬሽን ቀጣይነት ያለውን አዳዲስ አሰራር የምንቀስምበት ነው።
የአፍሪካን አቪዬሽን ከማስተሳሰር ባሻገር በሚል መሪ ቃል ለ3 ቀናት በሚካሄደው ጉባኤ የአውሮፕላን አምራቾች፣ ጥገና የሚያከናውኑ ተቋማት፣ የአፍሪካ አየር መንገዶች፣ ሲቪል አቪዬሽንና የመሳሰሉ ባለድርሻ አካላት ተሳታፊ ሆነዋል።
ኦሮሚያ ባንክ በሸገር ከተማ አስተዳደር ገላን ክፍለ ከተማ ለሚያስገነባው የልህቀትና ኮንቬንሽን ማዕከል ሁለተኛው ምዕራፍ ግንባታ ከሀገር በቀል ስራ ተቋራጭ ድርጅት ጋር ውል ተፈራረመ። የኦሮሚያ ባንክ ዋና ስራ አስፈጻሚ ተፈሪ መኮንንና የጥላሁን አበበ ጠቅላላ ስራ ተቋራጭ ድርጅት ዋና ስራ አስፈጻሚ አቶ ጥላሁን አበበ ስምምነቱን ፈርመዋል። በ1.1 ቢሊዮን ብር የሚገነባና ለቅይጥ አገልግሎት የሚውል ባለ 9 ወለል ህንፃ በ1800 ካሬ ሜትር ላይ ያርፋል ተብሏል። ባንኩ ከኢትዮጵያም ባለፈ በምስራቅ አፍሪካ ተጠቃሽ የልህቀትና የኮንቬንሽን ማዕከል በገላን ክፍለ ከተማ እየገነባ ነው ያሉት ዋና ስራ አስፈጻሚው የመጀመሪያው ምዕራፍ ግንባታ በተቀመጠለት ጥራትና ጊዜ እየተገባደደ ነው ብለዋል። ሁለተኛው ምዕራፍም ግንባታ ለባንኩ ከፍተኛ ጠቀሜታ ያለው ፕሮጀክት መሆኑንም ተናግረዋል።
ቀላል አይደለም። ለእኛ እንግዲህ ከቀጣዮቹ የመጨረሻዎቹ ዋናዎቹ phase ኦች ቀጥሎ ያለ ትልቁ የፕሮጀክት volume ነው። መጨረሻ አካባቢ የምንገነባው እንግዲህ የኮንቬንሽን ማዕከል እና የስልጠና ማዕከላቶቹ ነው። ቀጥለን ደግሞ የምንገነባውና በአፍሪካ በአይነቱ ለየት ያለ የፕሮጀክት ሀሳቦችን ነው ይዘን እየመጣን ያለ ነው። ወደፊት በዛ ላይ ደግሞ አቅማችንን እንዴት ገንብተን ተፎካካሪ ሆነን እዛም ላይ እንደ candidate መቅረብ እንችላለን የሚለውንም እንድታስቡ ነው። ቢያንስ ቢያንስ የ facility ዎቹ ላይ ተሳትፋችሁ የራሳችሁን አሻራ የማስቀመጥ አቅምና እድል ይኖራችኋል ብዬ አስባለሁ።
ከባንኩ የተገኘው መረጃ እንደሚያመለክተው የጥላሁን አበበ ጠቅላላ ተቋራጭ ድርጅት ዋና ስራ አስፈጻሚ አቶ ጥላሁን አበበ ግንባታውን በፍጥነት ለማጠናቀቅ እንሰራለን ብለዋል።
ከተቻለ በጊዜው በፊት ለመጨረስ፣ እንደው በጣም ከዘገየ በጊዜው ለመጨረስ ነው አሁን ቃል የምንገባው። ቅድም ያው ፕሬዚዳንታችን የባንኩ እንዳሉት ከዚህ ባንክ ጋር ቀድመንም እየሰራን ያለ ነው። አሁን ደግሞ more እንደ አምባሳደር ሆነን እንሰራለን። ይህን ቃል ገባለሁ። ሌላ ይህን ፕሮጀክት ያው ካሉን ትላልቅ ፕሮጀክቶች አንዱ ስለሆነ በትልቅ level ትኩረት ሰጥተን እንሰራለን።
ወደ ገንዘብ ምንዛሬና ዓለም አቀፍ ገበያ መረጃዎች ስናልፍ ዛሬ በሁሉም ንግድ ባንኮች አንዱ የአሜሪካን ዶላር 56 ብር ከ96 ሳንቲም እየተገዛ 58 ብር ከ10 ሳንቲም እየተሸጠ ይገኛል። በዓለም አቀፍ ገበያ ደግሞ አንድ በርሜል ድፍድፍ ነዳጅ ከ78 እስከ 82 ዶላር እየተሸጠ ነው። ተጨማሪውን አብረን እንከታተል። የምሽቱ የቢዝነስ ዜናዎች እነዚህ ናቸው። በሰላም አምሹ።